እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
የየው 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 ምን በላ ብሎ ሆዴ ይጨነቃል፣ ምን ጠጣ ብሎ ሆዴ ይጨነቃል። ከፋሲካ በዓል ያደረሰን ያውቃል፣ ከፋሲካ በዓል ያደረሰን ያውቃል። እየየው እየየው ተይደማም ተይደማም ገዳሙ ገዳሙ ሳ እየየው እየየው።
ከልብ እናመሰግናለን። እንግዲህ ተመልካቾቻችን እንደተመለከታችሁት ሞቅ ደመቅ አድርገን ከዋልታ ቲቪ የበዓል መሰናዷችንን አሁንም እንደቀጠልን እንገኛለን። እንግዲህ ከስቱዲዮ እኔው ቢሆነኝና ቤዛ ጌታቸው ወደ እናንተ አንዳንድ ፕሮግራሞችን ማድረስ እንቀጥላለን።
እውነት ነው። እንግዲህ ቀደም ሲል መግቢያችን ላይ ትንሣኤ ነው መቼም ዛሬ ደመቅ ብለን ሞቅ ብለን ነው የምንጀምረው ብለን ድምፃዊ ሻምበል ጋሻውን እንዲህ ባማረ የማሲንቆ ዜማ ነበር የገባ ነው። በዓሉ እንዴት ነው? በያላችሁበት ሆናችሁ ይህንን የትንሣኤ በዓል እየተከታተላችሁ ለምትገኙ ኢትዮጵያውያን በሙሉ በሀገር ቤትም በባህር ማዶም ለምትገኙ ማለት ነው እንኳን ለትንሣኤ በዓል በሰላም አደረሳችሁ ለማለት እንወዳለን።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
እንዴት ነበረ? እስቲ በዓልን እንዴት ነበር የምታሳልፈው? ዛሬ ከኛ ጋር ነህ። እንግዲህ ከዚህ በፊት የፋሲካን በዓል እንዴት እንደምታሳልፍ ንገረን።
የፋሲካን በዓል ማሳልፈው ያው እኔ በገጠር በሀገራችን የተወለድኩባት እብናት ቋሊሳ ይባላል። ደቡብ ጎንደር ውስጥ ነው የተወለድኩት። በሀገራችን በጣም ነው የሚከበር የፋሲካ ባህል። ትንሹም ትልቁም የኛ ሀገር በጣም የድሃ ኩሩ ነው። እውነት ለመነጋገር የቀን ስራም ሰርቶ የኛ ሀገር ሙክት ነው የሚገዛው። የእውነት ለመናገር ምንም ሳይኖረው በበዓል ሰዓት የቀን እንኳ የሚሰራው ሰው ሙክት ነው። በእኛ ሀገር በጣም አራጅ ነው። የፍየል ሀገር ነው። እንኳን በፋሲካ እንዲሁም በሌላም ቀንም ቢሆን ፍየል አራጅ ነው የኛ ጎንደር፣ ደቡብ ጎንደር እናት ይባላል። የተወለድኩበት ከልጅነቴም ጀምሮ በጣም ነው የሚከበረው። ህዝቡም በጣም አሪፍ ነው። በሚገርመው ሁኔታ ነው የሚከበር ብዬ ነው እኔ የማስበው።
እንግዲህ መግቢያችን ላይ ደመቅ ያረካትን ማሲንቆህንም ይዘሃልና እንደው ከማሲንቆ ጋርስ መቼ ነው የተዋወቃችሁት?
ማሲንቆ ጋር የተዋወቅኩት ከአባቴ ነው። ያው አባቴ ነው ያስተማረኝ። አባቴ ጋሻው አማረ ይባላል። ጎበዝ ተጫዋች ነው። ከልጅነቴ ነው ያስተማረኝ። እኔ ያው ከአባቴ ነው የወረስኩት ማለት ይቻላል። ከልጅነቴ ነው ያስኩት። ያው አሁን ማሲንቆ ከያዝኩት አንድ 10 ዓመት እየሆነ ነው። አባቴ ነው ያስተማረኝ። ከዛ በቃ አባቴ ያስተማረኝ እዛ ጎንደር፣ ሰሜን ጎንደር ሰራ ነበረ። ሰሜን ጎንደር ነው ከዛ እንደገና ወደዚህ የመጣሁት ማለት ነው። እና ያው ከቤተሰብ ነው ማለት ነው ማሲንቆን ያገኘሁት።
በጣም ደስ ይላል። እንግዲህ የአዝማሪ ሙያ እጅግ በጣም ትልቅ የተከበረ ሙያ ነው። በዛውም ደግሞ በጣም ብዙ ነገሮችን ትጫወታላችሁ። አንተ በጣም መጫወት የምትወደው ሙዚቃ ምንድን ነው? እስቲ እሷን ትንሽ ብለህልን ወደ ቀጣይ ጨዋታዎቻችን።
መጫወት የምፈልገው ትልቁ ነገር እኔ ማሲንቆ ነው። እኔ ስላያዝኩት አይደለም። ማሲንቆ መሳሪያ ተጫዋች እንደ ማሲንቆ የሚከብድ መሳሪያ የለም። ይሄ ማንም ሰው የሚመሰክረው ነገር ነው ብዬ አይደለም። ማሲንቆ ከመሳሪያዎች ሁሉ ፈረንጆች ሁሉ የሚያደንቁት ሙዚቃ መሳሪያ ማሲንቆ ነው። ማሲንቆ በጣም መጫወት ደስ ይለኛል። ማሲንቆ ነው። ከዛ ውጭ ሌላ መሳሪያ ሞክራለሁ። ባንድ ጋር ነው የምሰራው በብዛት። እንዲያውም እኔ keyboard እጫወታለሁ፣ እንዲሁ ድምጼም እንደምታዩት ሞክራለሁ። ማሲንቆም ተጫዋች ነኝ። ማሲንቆም ባንድ ጋር እሰራለሁ። ግን ትልቁ ነገር እኔ መጫወት ደስ የሚለኝ ማሲንቆ ነው።
ደስ ይላል በጣም። በቅርቡ ደግሞ ላሉማ የሚል አዲስ የሙዚቃ ስራም ለተመልካቾችም እንካችሁ ብለሃልና እስኪ ስለ ላሉማ ትንሽ ያጫውተን።
መራይ ወደ ወሎ እግሬ ወደ ላስታ ከደጋጎች አገር ከቆንጆች ቦታ፣ መራይ ወደ ወሎ እግሬ ወደ ላስታ ከደጋጎች አገር ከቆንጆች ቦታ፣ ከደጋጎች አገር ከቆንጆች ቦታ፣ ላሉማ ሰው ገራገር ላሉማ ለምለም አገሩ ላሉማ ውብ የሞላበት
ላሉማ ዙሪያው አድባሩ ላሉማ ደስታና ሰላም ላሉማ ፍቅር ተላብሶ ላሉማ አብሮ ለመኖር ላሉማ ጎጆ ቀልሶ ላሉማ ዝምድናው መልካም ላሉማ ያማረው ዘሩ ላሉማ ላደለውማ ላሉማ ላስታነው ጥሩ ላሉማ ላደለውማ ላሉማ ላስታነው ጥሩ ሸጌ የሰቆጣ ልጅ ሸጌ ያገው ቅምጥል ሸጌ ፍቅሯን ደንክርዳድ ሸጌ አዙሮ ሚጥል ሸጌ ባንገቷ ድሪ ሸጌ ድባና ማርዳ ሸጌ ደምቃ ምታያት ሸጌ ብዋ ኮረዳ ሸጌ ንሷ ናት ሁሌም ሸጌ የልቤ እንግዳ ሸጌ በውስጥ የምትኖር ሸጌ ሁሌም ተወዳ ሸጌ ነይ ሸጌ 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 ነይ ሸጌ ሸጌ ሸጌ። ያዥ እንግዲህ አሃ እምቢያ አቤት አቤት እሰይ አሃ።
እንኳን አደረሰን እንኳን አደረሰን እንኳን አደረሰን።
አሁንም በድጋሚ ለክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ እንላለን። እንደዚህ የሚያምር ቆንጆ ጥበብ የሰጠችን እንግዲህ የኤዶም ሽፎን ናት። ኤዶም ሽፎንን ማግኘት ለሚፈልጉ እንቁላል ፋብሪካ ታደሰ ቸኮል ህንፃ ላይ ማግኘት ትችላላችሁ። እንደዚህ ዘመኑን ያዋጀ ቆንጆ የባህላዊ አልባሳትን ኤዶም ጋር ማግኘት ትችላላችሁ።
እንኳን አደረሰን እንኳን አደረሰን እንኳን አደረሰን።
ተመልካቾቻችን የፍቅር እናትን ለመፈለግ ደሴ ላይ፣ ባቲ ላይ፣ ኮምቦልቻ ላይ እንዲሁም ከሚሴ ላይ የፍቅር እናታችንን ልንፈልግ እንወጣለን። እነዛን የፍቅር እናት ምንድን ነው የፍቅር እናት ያስባላቸው የሚለውን ደግሞ ከኛ ጋር ቆይታ በማድረግ የምታዩ ነው የሚሆነው።
እውነት ነው። እንግዲህ ከዚህ ከአዲስ አበባ ከሚገኘው ስቱዲዮአችን ተነስተን እቃዎቻችንን በሙሉ ጫጭነን ወደ ወሎ ልናመራ ነው። የፍቅር እናትን ፍለጋ። የፍቅር እናት ያስባላቸው ነገር ምንድን ነው? መቼም ወደ ወሎ ሲሄዱ ከፍቅር ውጭ ሌላ ነገር የለውም። እነዚህ እናቶች የፍቅር እናት ያስባላቸው ነገር ምንድን ነው የሚለውን አብረን እንፈልጋለን። በየቤታችሁ ናችሁ ይህንን ልዩ የዋልታ ቴሌቪዥን የበዓል ዝግጅቶችን እየተከታተላችሁ ለምትገኙ ኢትዮጵያውያን በሙሉ አሁንም በድጋሜ እንኳን ለትንሣኤ በዓል በሰላም አደረሳችሁ እንላለን። ደሴ ላይ እንገናኝ።
ዓለም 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 ዓለምዬ ዓለም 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 ዓለምዬ በሊቅ በጠቢቡ በሼህ ሁሴን ሞት የኔ ላርግሽና ዓለምን ልያት ከላላ ነው ቤቴ ነጭ ነው ፈረሴ ናፍቆትሽ ገደለ ብቅ በይ ከሚሴ በራያው ቀሚሷ ውበት ተጎናጽፋ አይኔ እሷ ላይ አርፎ ልቤ ጥሎኝ ጠፋ በወልዲያ አድርገሽ በመርሳ ውርጌሳ ከተፍ በይ ደሴ ፍቅሬ አንጀት የሳሳ ዓለም ዓለምዬ ዓለም ዓለምዬ ዓለም ዓለምዬ ዓለም ዓለምዬ።
እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን።
ለመላው የክርስትና እምነት ተከታዮች በሀገር ውስጥም በውጪም ላላችሁ እንኳን ለትንሣኤ በዓል በሰላም አደረሳችሁ።
ከ400 ያህል ኪሎ ሜትሮችን ተጓጉዘን ከመዲናችን አዲስ አበባ ተነስተን እዚህ ደሴ ከተማ ተገኝተናል። ደሴ ከተማን ስናስብ በርካታ ነገሮች ወደ አእምሯችን ይመጣሉ። በዋናነት ወሎና አራቱ የባህል የሙዚቃ ቅኝቶች የተሳሰሩ ናቸው። የባቲ፣ የአንቾዬ፣ ትዝታና አምባሰል መፍለቂያ ወደ ሆነችው ወደ ወሎ መዲና ደሴ ከተማ በሰላም ገብተናል።
አምባሰል ደሴ የሃይማኖት መቻቻል ያለባት የፍቅር፣ የመተሳሰብ፣ የአንድነት ከተማ ናት። እንግዲህ ደሴን ስናስብ ይህንን ማንሳት የግድ ነው አይደለም?
የመጀመሪያ ስራችን የሚሆነው የፍቅር እናትን ፍለጋ ነው። የፍቅር እናት ማን ናቸው? የፍቅር እናት ያስባላቸውስ ጉዳይ ምንድን ነው የሚለውን አብራችሁን ዞር ዞር እያላችሁ የምትከታተሉ ይሆናል።
አዎ እንግዲህ ደሴ ላይ እኛም ገና መግባታችን ነው። ትንሽ አረፍ ብለን እንግዲህ ገበያውንም የፍቅር እናትንም ለመፈለግ መዘጋጀት ግድ ስላለብን እንግዲህ ተመልካቾቻችን በድጋሚ እንኳን ለትንሣኤ በዓል በሰላም አደረሳችሁ እያለን እንግዲህ የፍቅር እናትን ለመፈለግ ደግሞ ተመልሰን እንገናኛለን።
እንኳን አደረሰን ከቁጥር ሳያጎል
ለፍቅር እናቶች ካሰብናቸው ቆንጆ ቆንጆ ስጦታዎች አንደኛው
በጣም እጣን ልንገዛ ስለሆነ እየሄድን ያለ ነው። በዛውም ደግሞ እጣን የሚያስቀምጣ እኮ እጣን ማስቀመጫ ታዲያ ነው ብለህ ነው እየገዛ ያለው?
እጣን እዚች ላይ ቀንሰው እጣን እና እንዴት የዳቦ የመሰለኝ ለምንድን ነው?
እቺ የምታክል ዳቦ እንጎቻ።
አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን።
እንዴ አንቺ እንዴት ነው ትቀመጪው እዚህ ላይ? አልነሳም። በዚህ ነው ዘልዬ የምወጣው።
ይኸውልሽ እስኪ 1 ኪሎ እጣን ስጭኝ።
ምን አልከኝ? ጸባይ የለም።
እስኪ 1 ኪሎ እጣን።
እንዴት ነው የማደርገው? ይሄን እጣን ያጨሰ
ይኸው እንዳይጎል።
እንዳለ ኧረ የለም።
ኧረ እባክሽ በተኛው እንዴ የሰው እንትን ልጨርሽ ነው እንዴ? ልታከስሪያት ነው እንዴ?
በትኝ ውስጥ ላይ ነው እንዳለ።
አሃ በትኝ ውስጥ ባይታሪያ
ሌላ እጣ ይሄን ስታደርግ አይቻታለሁ
ዶሮ ያገኘችው ዕቃ አስመሰልሽው እኮ።
ማለት ነው። ግን ኃይለኛ ኃይለኛ ፈሳሽ ግን እጣን እሺ በለው እንስ በነገራችን ላይ በዛ ጋር ዞረ ብታየው ማለት ነው እዛ እታች ድረስ እጣን ተራምጄ ነው የመጣሁት ማለት ነው።
በጣም ነው የሚገርመው። ደረመሽባት።
እጣን ነው እንጂ የምትረግጠው ምን የምትለው?
ይኸው በደንብ በደንብ አቀላቅል።
እጣን አለ፣ እጣን አለ።
ኧረ እጣን አለ አይባልም እዚህ ዝም ብሎ ነው በቃ አቀላቅለሽ መጠበቅ ብቻ ነው። ጩኸት አይሰራም። እንዴት ነው አገሬ ወሎ ገራገሩ የሚመጀንበት አድባሩ ደብሩ። ኧረ በቃ።
እናመሰግናለን። እንግዲህ ይልመድብህ። እሺ።
የቤዛ ዕጣን የቤዛ ዕጣን።
እንኳን አደረሰን እንኳን አደረሰን እንኳን አደረሰን።
እሺ እጣናችን ተሸመተ።
አዎ አንዱን ላግዝ።
የቤዛ ዕጣንን አየነው።
በነገራችን ላይ ለየት ያለ እጣን ግን ያው ሰርቼ ለንሱ የሸለምኩት እንደፈለክ አጭሰስ።
የቤዛ ዕጣን። ቀጣይ ለእናቶቻችን ምንድን ነው የምንገዛው?
እንኳን አደረሰን ከቁጥር ሳያጎል አንዴ ተሰባስበን ማዶ ተባርኮ እየተቋደሰ ጎረምሳው ዘንጦ።
የፍቅር ወጫብ የሚቋደሱብሽ የሁሉ ኩራገር የውበት አዳራሽ ደስ ላይ ነው ቤቷ፣ ደስ ላይ ነው ቤቷ፣ ደስ ላይ ነው ቤቷ የሚያምረው ቤቷ።
አደረሰን እንኳን አደረሰን ከቁጥር ሳያጎል ደረሰን እንኳን አደረሰን ከቁጥር ሳያጎል።
አግኝተናቸዋል አንዷን የፍቅር እናታችንን የወይዘሮ ፈትለወርቅ ቤት እንዲያውም ምልክት ደሴ ሆስፒታል ፊት ለፊት ስላሉን ቀላል ሆኗል።
የድሮ በር ተባለ ነው። ደሴ ሆስፒታል የድሮ በር።
ቀላል ሆነልን እሳቸውን ማግኘት። አይ ደስ ይላል። እንኳን አደረሳችሁ፣ እንኳን አደረሳችሁ። እስኪ አንቺ ቅደሚ። እንኳን አደረሳችሁ ቤተሰቦቻችን፣ እንዴት ናችሁ?
እንዴት ናችሁ? ሰላም ነው።
ሁሉ መልካም? እንዴት ናችሁ? እንዴት ናችሁ? አረፍ አረፍ በሉ። እንኳን አደረሳችሁ። ጨዋታችን እንዲደምቅ መመራረቃችንም እንዲበረታ ብለን ከኛ ጋር ደግሞ አርቲስቶችም አሉን። እስኪ ሞቅ ደመቅ እናድርገውና ወደ ጨዋታችን እንገባለን አይደል? እሺ።
ኧረ ገላ ገላ፣ ኧረ ገላ ገላ፣ ኧረ ባቲ ባቲ፣ ኧረ ባቲ ባቲ፣ አደ ባቲው መንገድ አደ ወዲያኛው ከመታ እንዲቀናው የማንገኙ ባቲ ላይ ሸምቼ ዞብላ ቀናለው እናታርገ ይጠረጣል የሰው ልካቃለው ባቲ ላይ ቆንጃይቱ አበደ ሰውዬ፣ ደሴ ላይ ቆንጃይቱ አበደ ሰውዬ፣ መቼ ለቀለው የቱን ሳላሳየው፣ ባቲ ጎድጓዳ ነው አይታይም ጢሱ፣ ባቲ ጎድጓዳ ነው አይታይም ጢሱ፣ በረጅም አውቶቢስ ከዛ ካልደረሱ፣ ኧረ ገላ ገላ አምስትም ስድስትም ትወዳለች ውሻ፣ አምስትም ስድስትም ትወዳለች ውሻ፣ ላይኛው ደሴ ነው ታችኛው ኮምቦልቻ። ኧረ ገላ ገላ ኧረ ዘመድዬ ኧረ ገላ ገላ።
አይገኝም እንጂ ከተገኘ እንዴታል እንዲሰብሰብ ብሎ ቤተሰብ ጨዋታ፣ እንዲሰብሰብ ብሎ ቤተሰብ ጨዋታ ዘመዴ ዋደደ።
አይነድም ይጤሳል የእንዳውላ ግንድ፣ አይነድም ይጤሳል የእንዳውላ ግንድ፣ ፈትለየ ወርቄ የሴት ወንድ ናት። የሰው ካምፓኒ እኛ ለምናችን፣ ዋልታ ቲቪ የጀርባ አጥንታችን። ለመለምዬ ለመለምዬ ለመለምዬ፣ ከጭቃ ላይ ውሃ የፈለቀላት፣ ከውሃ ላይ እሳት የነደደላት፣ እሳት ሆናለች የፈትለ ወርቄ እናት። ለመለምዬ ለመለምዬ ለመለም ለላለላ ለመለምዬ ለመለምዬ ሰይ።
ያዝ እንግዲህ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ሀገር ቤትም በባህር ማዶም ሆናችሁ ይህንን ልዩ የበዓል መሰናዶ የምትከታተሉ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ማለት እንወዳለን። ከመዲናችን አዲስ አበባ በርካታ ኪሎ ሜትሮችን ተጓጉዘን በወሎ መዲና በደሴ ከተማ መገኘታችንን ቀደም ሲል እየነገርናችሁ ነበር። የፍቅር እናትን ፍለጋ ብለን የመጣ ነው። አንደኛዋን የፍቅር እናታችንን እዚህ ደሴ ከተማ ደሴ ሆስፒታል አካባቢ አግኝተናቸዋል። እናታችን ወይዘሮ ፈትለወርቅ ረዴ ይባላሉ። ከእሳቸው ጋር ያማረ ቆይታ ነው የምናደርገው። በርካታ ነገሮችን ያደረጉ እናት ናቸው። በዛ ጨለማ ወቅት ሀገር እንደ ከበሮ ተወጥራ ፈተና ውስጥ በነበረችበት ወቅት በርካታ እናቶችን በጠባቧ ቤታቸው ውስጥ ያዋለዱ፣ የሀገር መከላከያ ሰራዊትና ሌሎች የጸጥታ ኃይሎችንም ቤታቸው ውስጥ ሆነው በሕክምና እየተከታተሉ ሲረዱ የነበሩ ጠንካራ እናት ናቸው። ከእሳቸው ጋር ነው ያማረ ቆይታ የምናደርገው። እንኳን አደረሳችሁ ማለት እንፈልጋለን። ይህንን ልዩ መሰናዶ እንግዲህ ወደ እናንተ እየመራን ደግሞ እኔው ቢሆነኝና ቤዛ ጌታቸው ከእናንተ ጋር ቆይታ እናደርጋለን።
ዛሬ የተገናኘንበት ዋነኛው ምክንያት ደሴ ከተማ ላይ ክርስቲያኑንም ሙስሊሙንም ሰብስበው የተጎዳውንም ቁስለኛውንም ሲያክሙ የነበሩ እናት አለ ተብለን በፍለጋ ነው ያገኘኑት። ምን ነበረ የተፈጠረው? እንዴት ነበር? እስቲ አጫውቱን።
በዚች በጭንቅ ጊዜ ከኮምቦልቻ ድረስ መታለች ነፍሰ ጡር፣ ተቀብዬ አዋለድኩ። በነገታውም ተደውሎ መጡ፣ ተቀብዬ እዚሁ አዋለድኩ። ሁሉንም ሙስሊምም ክርስቲያንም የለም፣ እኔ ጋር ነው ሁሉም፣ ሁልጊዜም እኔ ጋር ነው እና አገላግያለሁ።
አዎ፣ በጣም
በነፍሳቸው ደርሻለሁ።
በጣም ከባድ ነው አይደል? ማዋለድ እንዴት ነው? እስቲ ስሜቱን ይግለጹን። እርሶም ሴት ኖት፣ ልጆች አሉት።
እቃ በሌለበት ሰዓት በመሆኑ ነው እንጂ ልምዱ ስላለኝ አልተቸገርኩም። ግን እቃ የለም፣ ጓንት የለም፣ የእንግዴ ልጅ ማውጫ የለም። ያው በልምዴ ብቻ ነው የታገልኩት። አዎ፣ እና የለም እቃ።
እቃ የለም ነበር።
አዎ፣ እቃ የለም ነበር።
እስቲ ምን ያህል ነው ያስታውሷቸዋል ያዋለዷቸው ሰዎች በቁጥር?
14 ናቸው።
14።
14 ናቸው። ሁለቱ ሰዎች ደግሞ እቤታቸው ወልደው እንግዲህ ልጅ ቀረ፣ ሌሊት ይዘውኝ ሄዱ። አወጣሁኝ፣ ነፍሳቸውን አተረፍኩኝ። አንዲቱም በዚህ ላይ ናት፣ አንዲቱም በዚህ ላይ ናት። አዎ፣ ሁሉም ያው በጥሩ ሁኔታ አገላግዬ ሄደዋል።
እንደው ማዘር ሌላ ነገር ደግሞ ሰምተን ነበር። አንድ የመከላከያ አባል ቤታቸው ሸሽገው ሲያክሙ ነበር ተብለናል። እንዴት ነበረ?
ያው ይመጡ እዚህ ላይ ደርሰዋል። እዚች ይፈራገጣል ለመጠለል። ልጆችን አንሱት ይህንን ልጅ አልኩኝ፣ አስገቡልኝ። ልብሳቸውን አለበሱት። ውልቅልቅ አድርገን ቅንጭላቱ ላይ ነው ጥይቱ። ምንም ነፍሱን አያውቅም። አስተኛው። እያሳከምኩ እያሳከምኩ ከአዲስ እንትና የመጣ አዲስ አበባ የመጣ ሐኪም ነበረ። እሱ እየረዳኝ እያከመልኝ ገላውን እያጠብን እያበላን እያጠጣን ሰው ሆነ። መከላከያ ሰራዊት ሲመጣ ዘንጉን ይዞ ወጣ እልል ብሎ አገግሞ።
አገግሞ በጣም የሚገርም ነው።
በነገራችን ላይ የደሴ ከተማ ከንቲባም ደግሞ የተከበሩ ሳሙኤል ሞላልኝም ይህንን በዓል ከኛ ጋር ለመታደም እዚህ ተገኝተዋል። እንኳን ደህና መጡ ማለት እንፈልጋለን። ወደ በኋላ ላይ ከእርሶም ጋር ሌሎች ጨዋታዎችን እንጨዋወታለን። እናታችን በጣም የገረመኝ ነገር በርካታ እናቶችን ሲያዋልዱ 14 ያህል እናቶችን ቤት ውስጥ በልምድ ማዋለድ ቀላል ነገር አይደለም። የ14 እናቶችን ሕይወት ማስቀጠል ቀላል ነገር አይደለም። እነዛ እናቶች እንዴት ነበር እርስዎን እያወቁ የሚመጡት? ስለ እርስዎ ምን አውቀው ነው? እርስዎስ ደግሞ የማዋለዱንስ ጥበብ እንዴት ነው የተካኑት?
አይ አዋላጅ ነበርኩ። ፊትም አዋላጅ ደሴ ሆስፒታልም አዋልጃለሁ። የልምድ አዋላጅ ተብለን ተምረናል። ያው እየጠየቁ ተኮምቦልቻ ድረስ መጡ። በዲያውዶ የመጣው ውሃ ችግር ነበር። ውሃ ተስር የምንጭ እየቀዳ ለእኔ ብዙ ጊዜ አገለገለኝ። አዋልጄ ይዞ ሲሄድ ሚስቱን። አዎ ውሃ ችግር ነበር። በዛን ሰዓት ይኸው እዚች እንውልና እዚች አስቀምጥና አይቼ አልጋቸው ላይ አደርጋለሁ። አይቼ አገላግላለሁ። ኮምቦልቻም ከዲያውዶም ተተስፋ ድርጅትም ከተቋምም በቃ አገላግዬ በሰላም ሄደዋል። እባሏ ጋር ተመጣች። እዚች ይተኛል እሱ፣ እዚችን እጠባበቃለሁ። እዚች ፍራሽ አድርጌ እችን ፍራሽ አድርጌ እዚች አስተኛለሁ። አንዲቱም የወልዲያ ልጅ ናት። አራቱ እዚሁ የዲያውዶ ልጆች ናቸው። ተቋም ያለችው እንግድነት ተሳዳ መታ ነው። ያው ህድ ያለች ወደ ወልዲያ፣ የወልዲያይቱም ህድ ያለች እንጂ ያሉትም አሉ፣ እዚሁ አሉ። የዲያውዶቹ አሉ። ባልየው እንዲያውም ውሃ ችግር ስለነበር ከስሬ ምንጭ እየቀዳ መጣልኝ። ያንቺ ውለታ በዚህ አይመለስም ብሎ ይጠይቁኛል። የራቁት ብቻ አይጠይቁኝም። እንመጣለን ብለው ነበር፣ አልመጡም። ያው እና የዛን ጊዜ ደግሞ ባልተቤት የታመው ስለነበር እዚች አይዟችሁ ልጆቼ ድምጣችሁ አይሰማ እያልኩ ነው። አሁንም እንደተኙ ናቸው። 105 አመት ባልተቤቴ ተኝተዋል። አሁንም አልጋይቱ ተተኙ ይችን ያዙና ግፉልኝ እላለሁ። አቅም እንዲያገኙ ይችን ይይዙና ይገፉልኛል። እኔም ተታይ ሆኜ ተዘጋጅቼ ልጄን አወጣለሁ። አሁን በዛ ላይ አንድ የጤና ረዳት እዛ አዋልዶ stitch አድርጓል፣ stitch አድርጓል፣ ሰፋም። የኔ ግን ያለ ምንም ነገር ነው ማገላግላቸው።
እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን ከቁጥር ሳያጎል።
14 እናቶችን ማዋለድ በእውነት በጣም ይሄ ከዚህ በላይ ትልቅነት ሌላ ትልቅነት የለም። ሴትዮ ይህን ስራ ሰርተዋል። ከዛ ውጭ ደግሞ በትግል ውስጥ የነበረ መከላከያ እዚህ ውስጥ ደብቀው እስከ መጨረሻ ድረስ አድነው አስራት አውጥተው ወደ ትግሉ እንዲቀላቀል መልሶ አድርገዋል። ሌሎችም አሉ እንደዚህ የሰሩ ስራዎች አሉ። ከዚህ በኋላም ደሴ አሁን ባለችበት ሁኔታ በጣም የተረጋጋች ድሮም የፍቅር ሀገር ናት። የሃይማኖት መቻቻል ያለባት ብዙ ሃይማኖቶች በአንድ ቤተሰቡ ውስጥ ሁለት ሶስት ሃይማኖት የሚኖርባት መቻቻል ያለባት በደምና በአጥንት የተሳሰሩ የሙስሊምና የእስልምና የክርስትና እምነት ተከታዮች ሆነው በደምና በአጥንት እስከ አያቱ በአንደኛው እንትን ብቻ ላይን ብቻ መሄድ አትችልም። ወሎ ላይ የሚኖርባት የፍቅር ሀገር አገው፣ አርጎባ፣ አፋር፣ ኦሮሞ፣ አማራ በጣም ብዙ ብሔሮች እዚህ የሚኖሩባት ነው። ብዙ ቋንቋ የሚነገርባት ሀገር ናት። የኢትዮጵያዊነት ተምሳሌት ናት። በአጠቃላይ መገለጫ ናት ወሎ። በተመሳሳይ የደሴ ፍሬዎች በተለያየ ቦታ ያሉ አሉ፣ በኢትዮጵያም ከኢትዮጵያ ውጭም እና ደሴ ነው ወዳጆቿ። ስለዚህ እዚህ የተጎዱ ማህበረሰቦችን የመልሶ የማቋቋም ጉዳይ የዛ አካባቢ አስተዳደር ኃላፊነት ብቻ ሊሆን አይገባምና በየድርሻችሁ ጥሪ በምናደርግላችሁ አጠቃላይ እንቅስቃሴ እየተገኛችሁ መልሶ የማቋቋሙ ስራ በተደራጀ መንገድ ቢሰራ ጥሩ ነው ብዬ አስባለሁኝና እንተጋገዝ የሚል ጥሪዬን አቀርባለሁ። በዚህ አጋጣሚ
14 እናቶችን ማዋለድ በጣም ከባድ ነገር ነው። ስለዚህ ስለነዚህ እናት ምን መናገር ይፈልጋሉ? ከጎረቤቶቻቸው ደግሞ አንደበት የሚለውን እንስማ።
ፈትለወርቅ የሁላችን እናት ናቸው። ሁላችን የሚያዋለዱን እሳቸው ናቸው፣ እናት ናቸው። እኔ አይቻቸዋለሁ በጁንታው ሰዓት ስንት ወታደር ሲሆን እሳቸው ቡትቶ ለብሰው እዚች ደጃፍ ላይ ነው ቁጭ ብለው የነበሩት። ለማይመስሉ መሆን ሆኖ ብዬ ስላቸው ተይ ልጄ እስኪ ልጠብቅ አገር አሉኝ።
እማማ ፈትለወርቅ ማንኛውም ሴት ብትሆን ማለት ነው እሳቸው ሳያቸው ወደ ሆስፒታል የሚሄድ የለም። እኔ በበኩሌ አይተውኝ ነው ልወልድ ስል ሴት ልጅ ልገላገል ስል ከዚህ ሰዓት በኋላ ይመጣል ምጥ፣ ከዚህ ሰዓት በኋላ ሂጂ ብለው በትክክል በሚሄድበት ሰዓት ማለት ነው በዛ ሰዓት ነው የወለድኩት። ልክ ባሏት perfect ሰዓት ላይ ማለት ነው።
የእሳቸው ጎረቤት ነው፣ የወይዘሮ ፈትለወርቅ ረዴ ጎረቤት ነኝ። እና አሁን በዛ ሰዓት ማለት ነው ውሃ የለም፣ ችግር ነው። ሴቶቹ ከየቦታ ይመጣሉ። እንግዲህ እንትን እያሉ ነው። በባጃጅ ባጃጅ ራሱ የለም። በዛ ሰዓት ሰውም እየገደፋቸው ነው የሚመጡት። እና እንደዛ እያደረጉ ውሃም ደግሞ ከስር የምንጭ እያመጣን መከራ ማጠቢያ ራሱ አተን መከራችንን እያየን አብረን እየተባበርን ነበር 14ቱን ሴቶች ሲያዋልዷቸው የነበሩት።
እንኳን አደረሰን ከቁጥር ሳያጎል።
ተመልካቾቻችን እንግዲህ ወይዘሮ ፈትለወርቅ ቤት ተገኝተን ያደረግነው ቆይታ አሁንም እንደቀጠለ ነው። ለመላው የክርስትና እምነት ተከታዮች እንኳን ለትንሳኤ በዓል በሰላም አደረሳችሁ እያልን እዚህ ጋር እንግዲህ እንደምትመለከቱት ቡናችንም ደርሷል። ቡናችንን እየጠጣን ኬካችንን እየበላን እንግዲህ ቀጣይ ጨዋታችን ደግሞ ይቀጥላል።
የደሴ ከተማ ተቀዳሚ ምክትል ከንቲባ አቶ ሳሙኤልን ለስራ ጉዳይ መሸኘትም ስላለብን ከተማዋ በጣም በተለያዩ ስራዎች ተወጥራለች። ያው እንደገና መልሶ ግንባታ ላይም ስለሆንን እሳቸውን ከመሸኘታችን በፊት ግን ኬካችንን ቆርሰን እናሰናብታቸው።
እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን ከቁጥር ሳያጎል አንዴ ተሰባስበን ማዶ ተባርኮ እየተቋደሰ ጎረምሳው ዘንጦ ሴቷም ተሽከርክራ እኔ ብስ እኔ ብስ ከሚወዱ ጋራ እንኳን አደረሰን እንኳን አደረሰን። ምየም ተነሺ አባም ተበራታ ለዚህ አድርሶናል የፈጠረን ጌታ። እንኳን አደረሰን እንኳን አደረሰን።
መርቅና ቡናችን ይቀዳኝ።
እሺ እሺ። የእሰይ ቤት ይሁን የጤና ቤት ይሁን። እናቴዋ ኑሩልኝ ኑሩልኝ ኑሩልኝ፣ ጤናቸውን ይስጥልኝ። አገራችን ሰላም ትሁን። አገራችን እናታችን አገራችን ሰላም ትሁን። እናንተ የምትደጉበት እኛ የምንጦርበት እናቴዋ ጤናቸውን ይስጥልኝ፣ ክፉ ጥፉን የያዝልኝ፣ ክፉ ጥፉን የያዝላችሁ። ውለዱ ክበዱ ልጆች፣ እግዚአብሔር ይስጥልኝ።
እናመሰግናለን። እንደው ሌላው ጉዳይ እናታችን ይህን ሁሉ 14 እናቶችን በዛ በጨለማ ወቅት በጭንቅ ወቅት ሲያዋልዱ የሀገር መከላከያ ሰራዊቱንም ሌላውንም ቤቶት እያስገቡ ሲደግፉ ቤቶት እንደው ያን ያህል ሰፊም አይደለም፣ ኑሮትም እንደው ያን ያህል የሰፋም አይደለም። እንደው ምንድን ነው መተዳደሪያዎት እናታችን?
ባልተቤቴ የጃንሆይ ሻምበል ናቸው። ያው እሳቸውም ተኝተዋል። ያው ጡረታ ነው እና ይኸው ነው እና ልጆቼ ይገድፋሉ፣ እነሱም ይገድፋሉ። እቺ ቤት ያለችው ሴቷ ትገድፋለች። አዎ እንጂ ጡረታ ነው።
እናታችን ወይዘሮ ፈትለወርቅ እንግዲህ ቤታቸው ጠባብ ቢሆንም ልባቸው ግን ሰፊ በመሆኑ ይህንን ሁሉ ያለምንም ሳንቲም ወገኖቻቸውን ሲደግፉ ምጣቸው የመጣባቸውን እናቶች ሲያዋልዱ ቆይተዋል።
እንግዲህ ሁላችንም የራሳችን የሆነ ኃላፊነት አለብን አይደል? ሁላችንም የራሳችን የሆነ ኃላፊነት አለብን። እናታችንን መደገፍ አለብን። ይህንን ልዩ የበዓል መሰናዶ የምትከታተሉ በሀገር ቤትም በባህር ማዶ የምትገኙ ወገኖች በሙሉ እናታችንን እንድትደግፏቸው፣ አይዞን አለን እንድትሏቸው ጥሪያችንን ማቅረብ እንፈልጋለን። እንግዲህ ቀደም ሲል እንደ ጋቢው ስጦታ ሁሉ የዋልታ ቤተሰቦች ደግሞ አንዳንድ መጠነኛ ስጦታ ለእርሶ ልከዋል። በዚሁ ተመራርቀን መሰናዶቻችንንም እንቋጫለን። እንግዲህ ወሎ ሲመጣ የወሎ ጭስ አብሮ ይታወሳል። ጎረቤትም ሲመጣ ዘመድ አዝማድም ሲመጣ ደግሞ ቡናም አብሮ ይፈላል። ከዛ በተጨማሪ መቼም በርካታ ነገሮች ይከናወናሉ። የዋልታ ቴሌቪዥን ቤተሰቦች እነዚህን መጠነኛ ስጦታዎች ቡናውን፣ ጭሳጭሱን ቤትዎትን ደመቅ እንዲያደርጉበት፣ ይችኛዋ ደግሞ በመጠነኛ ሁኔታ የበዓል ዕለት አንዳንድ ነገሮችን ቢያሟሉባት ብለን መጠነኛ ስጦታ ይዘን መጥተናል። ስላገኘንዎት ደስ ብሎናል።
እግዚአብሔር ይስጥልኝ ልጆቼ፣ ኑሩልኝ ልጆቼ፣ ኑሩልኝ። አልጣችሁ የኢትዮጵያ ልጅ ውሎ ይግባ። ኑሩልኝ እናቴዋ፣ እግዚአብሔር ይስጥልኝ። ሌላ ምን እላለሁ? የኔ ልጅ ሌላ ምን እላለሁ? ኑሩልኝ።
ተመልካቾቻችን እንግዲህ የፍቅር እናትን ለመፈለግ ከአዲስ አበባ ከ400 ኪሎ ሜትር በላይ ተጉዘን እንግዲህ ደሴ ላይ ተገኝተን ነበር። የደሴዋን የፍቅር እናትን አግኝተን ከእሳቸው ቤት ያደረግነው ቆይታ ይህን ይመስል ነበረ። በቀጣይ ደግሞ ወደ ኮምቦልቻ እንሄዳለን። እንግዲህ ባቲም ከሚሴም ላይ የፍቅር እናቶችን እየፈለግን እንግዲህ ከነሱ ጋር የምናደርገውን ቆይታ የትም ሳትሄዱ እንድትከታተሉን ከወዲሁ ጋበዝኳችሁ። እንግዲህ ለመላው የክርስትና እምነት ተከታዮች እንኳን ለትንሳኤ በዓል በሰላም በጤና አደረሳችሁ አደረሰን ለማለት እወዳለሁ። ወደ ኮምቦልቻ እንሂድ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።